خذ عقيدتك ምን ላይ ነበር ያቆምነው? ምን ላይ ነበር ያቆምነው? ፈጠን በሉ እንጂ ልጆች። ما هو الإحسان في العبادة አይተናል አይደል? ዛሬ የምንጀምረው የት ነው? أنواع التوحيد وفوائده የሚለውን ነው። በደንብ ተከታተሉ። አይመን ኪታብ የለህም? ለምን? እሺ፣ السؤال السادس أنواع التوحيد وفوائده.
أنواع التوحيد وفوائده.
السؤال السادس لماذا أرسل الله الرسل؟
لماذا أرسل الله الرسل؟
جواب السادس
جواب السادس
أرسلهم للدعوة إلى عبادته
أرسلهم للدعوة إلى عبادته
ونفي الشرك عنه.
ونفي الشرك عنه.
قال تعالى
قال تعالى
ولقد بعثنا في كل أمة رسولا
ولقد بعثنا في كل أمة رسولا
أن اعبدوا الله واجتنبوا الطاغوت.
أن اعبدوا الله واجتنبوا الطاغوت.
الطاغوت الشيطان الداعي
الشيطان الداعي
إلى عبادة غير الله.
إلى عبادة غير الله.
وقال صلى الله عليه وسلم
وقال صلى الله عليه وسلم
والأنبياء إخوة
والأنبياء إخوة
ودينهم واحد.
ودينهم واحد.
الحديث متفق عليه.
الحديث متفق عليه.
ጥሩ። أنواع التوحيد وفوائده ይላል። أنواع التوحيد የተውሂድ ክፍሎች፣ የተውሂድ ክፍሎች። ተውሂድ ማለት አላህን በብቸኝነት ማምለክ ወይም መገዛት ማለት ነው። ታዲያ የተውሂድ ክፍሎች
ሐዲስ የለውም።
የለውም እዚህ ይኸው እኮ أنواع التوحيد وفوائده ودينه واحد متفق عليه። በቃ ችግር የለም። ጥሩ፣ أنواع التوحيد የተውሂድ ክፍሎችን እናያለን ኢንሻአላህ። እና ደግሞ ወፈዋኢዱሁ የተውሂድን ጥቅምም እናያለን በአላህ ፍቃድ። ዛሬ ግን የምናየው ይሄ አርእሱ ሆኖ ሳለ መግቢያ ነው የምናየው። እሱም ሱአሉ ሳዲስ ስድስተኛው ጥያቄ ሊማዛ ለምንድን ነው አርሰለ ላሁ ሩሱል አላህ መልእክተኞቹን የላካቸው? ረሱል ማለት መልእክተኛ ማለት ነው አይደል እንዴ? ከመልእክተኞች መካከል እስኪ የሚነግረኝ ስም የሚያውቁት። እሺ ጎበዝ፣ ኢሳ ጎበዝ። እሺ ሰለላሁ ዐለይሂ ወሰለም ጥሩ። እስኪ ሙሳ ጎበዝ። እሺ ሃሩን ማሻአላህ። እሺ ጅብሪል ማሻአላህ። ጅብሪል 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 መላኢካ ነው። እሺ እሱ ኧረ ተው እንጂ አንተ። እሺ ኢብራሂም ጎበዝ። ኑህ ጎበዝ። አልተቻለም። ዩሱፍ ጎበዝ። ሙሳ ተብሏል ጎበዝ። አደም አለይሂ ሰላም ጎበዝ። እሺ ሌላስ? ሱለይማን ጎበዝ። ዩኑስ ጎበዝ።
ዘከሪያ
በእናቴ ይባላል፣ በእናቴ ይባላል አይባልም። እሺ ካሁን በኋላ እንዳት ዘከሪያ ጎበዝ። እሺ እስማዒል ጎበዝ። ያሕያ ኧረ ማሻአላህ። እሺ ያዕቁብ ማሻአላህ። ኢስሐቅ ማሻአላህ። ሁድ ማሻአላህ ማሻአላህ።
ኢሳ ብኑ መርየም ብለዋል። ማሻአላህ ቅድምም ተብሏል። ሉጥ ማሻአላህ ማሻአላህ። ዛሬ እነዚህ ሰዎች አልተቻሉም። እሺ ልጨርሱት እኮ ነው፣ ጥቂት የቀራችሁ። ኢድሪስ ማሻአላህ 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 ማሻአላህ። ኢስማዒል ማሻአላህ ተብሏል። እሺ ኢምራን ማለት ነቢዩላህ ኢብራሂም ኢምራን ተብሏል። በቃ ይሄን ያክል ካላችሁ በቂ ነው። እነዚህ ለምንድን ነው የተላኩት ነው ዋናው አጀንዳ። እሺ አሁን እያየን ያለነው ምንድነው? ሊማዛ ለምንድን ነው አርሰለላሁ አላህ የላከው አርሱል መልእክተኞችን ለምንድን ነው የላከው? እነ አደም፣ እነ ኑህ፣ እነ ኢድሪስ፣ እነ የሕያ፣ እነ ኢስሐቅ፣ እነ ያዕቁብ እነዚህ ለምንድን ነው የላካቸው አላህ አሉ። ጀዋብ መልሱ አጂብ እኮ ነው። አርሰለሁም አላህ ላካቸው ሊደዕወቲ እንዲጣሩ ኢላ ዒባደቲ እሱን ወደ ማምለክ። ማንን ወደ ማምለክ? አላህን ወደ ማምለክ እንዲጣሩ። አያረ ኑህ ለምንድን ነው እዚህ የመጡት? አላህን ወደ ማምለክ ሊጣሩ። ዒሳ ለምንድን ነው የመጡት? አላህን ወደ ማምለክ ሊጣሩ። ሙሐመድ አለይሂ ሰላቱ ወሰላም ለምንድን ነው የመጡት? አላህን ወደ ማምለክ ሊጣሩ ነው። አያችሁ አይደል? የመጡበት አጀንዳ ተውሂድ ነው። ተውሂድ ማለት አላህን በብቸኝነት ማምለክ፣ በዚህ ብቻ አጀንዳ ነው። ወነፊ ሽርክ ሽርክን ማስወገድ ሲላኩ ዓላማቸው ለምንድን ነው? ሽርክን ማስወገድ ነው። ተውሂድን ማስተማር ነው። ወነፊ ሽርክ ዐንሁ ከአላህ ላይ ሽርክን ማስወገድ። ቃለ ተዓላ ማን ነው የኔ ቁርአን አያ የሚቀራልን? እስኪ ጀግና ሰው ማን? አብዱላህ ይቀራልን እስኪ አብዱላህ ይቀራልን እስኪ የኔ ቁርአን አያ።
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
ማሻአላህ ምን አለ? ወለቀድ በዐትና በእርግጥም ልከናል አላህ Subhanahu Wa Ta'ala በእርግጥም ልከናል አለ። ፊ ኩሊ ኡመቲን በእያንዳንዱ ህዝብ ላይ በሁሉም ህዝብ ላይ ልከናል አለ። በእያንዳንዱ ህዝብ ላይ ልከናል። ረሱለን መልእክተኛ ልከናል አለ። ኑህ ለኑህ ህዝቦች ተላኩ። ዒሳ ለዒሳ ህዝቦች ተላኩ። ሉጥ ለሉጥ ህዝቦች ተላኩ። ዘከሪያ ለዘከሪያ ህዝቦች ተላኩ። ያህያ ለያህያ ህዝቦች ተላኩ። ረሱላችን ለማን ተላኩ? ለሁሉም ህዝብ ተላኩ። ለእያንዳንዱ ህዝብ ረሱለን መልእክተኛ ልከናል። ያ መልእክተኛ ምንድነው የሚለው? አን ይዕቡዱላህ ወጅተኒቡ ጣጉት። አን ይዕቡዱላህ አላህን ብቻ አምልኩ፣ ወጅተኒቡ ራቁ ይላል። ምንን? አጣጉት ጣዖታትን ከአላህ ውጭ የሚመለኩትን ራቁ ይላል። እንደ ምሳሌ እንውሰድና ኢብራሂምን እንውሰድ። ኢብራሂም መጡ ተልከው ያ አበቲ አሉት፣ አንተ አባቴ ሆይ አሉት፣ ሊመ ተዕቡዱ ማ ላ የስመዕ ወላ ዩብሲር ወላ ዩግኒ ዐንከ ሸይአ። አንተ አባቴ ሆይ አሉት። ተመልከቱ ኢብራሂም ለምንድን ነው የማይሰማን የማያይን ምንም የማይጠቅምህን የምታመልከው አሉት። ተውሂድ የቸረ አንተ አባቴ ሆይ እኔ አንተ ያላወቅከውን አውቄያለሁና ተከተለኝ አሉት። አንተ አባቴ ሆይ ሸይጣንን አታምልክ አሉት። አንተ ጌታዬ ሆይ እኔ ቅጣት ይደርስብሃል ብዬ አስጠነቅቅሃለሁ ወየውልህ አሉት። እምቢ አለ አባትየው። አንተ ደግሞ ልትከለክለን ነው እንዴ አንተ ልጄ ሆይ ህፃን አይደለ እንዴ ዝም በል አለው። እምቢ ካልክ እገርፍሃለሁ አለው። እንሰቅልሃለን አሉት። እሱም ቀጠለ ዳዕዋውን ተውሂድ በማስተማር። መጀመሪያ ተውሂድ ይቀድማል። እሺ ከምንም በላይ እሺ ከዚክር፣ ከሁሉም፣ ከሶላት፣ ከዘካ፣ ከሁሉም በላይ ማን ነው? ተውሂድ። እምቢ አለ፣ እምቢ አሉት። ከዛ አንድ ቀን የሆነ የሚያከብሩት በዓል ነበር። ህዝቡ እንዳለ ተሰብስቦ ሄደ። እሱ ምን አለ? አንሂድ ሲሉት እኔ አሞኛል አላቸው። አልሄድም አላቸው። ኢብራሂም አልሄድም አለ። ከዛስ እሺ አሉና ትተውት ሄዱ። እሱ አሞኛል ያለው ራሱን አሞት የሆነ ነገር አሞት ሳይሆን ሽርክ ነው ያመመኝ፣ ሽርክ አሞት። ሽርክ ያማል አይደል? ሰው ሽርክ ሲሰራ ስታይ ልብ ይናደዳል አይደል? አዎ ታምሜያለሁ አለ። ሲሄዱለት መጥረቢያ ታውቃላችሁ አይደል? ፋስ መጥረቢያ እንጨት የሚፈለጥበት እሱን ይዞ የሚያመልኳቸውን አማልክቶቻቸውን እንዳለ አበለሻሻቸው፣ ፈላልጣቸው። ከዛን መጥረቢያውን ትልቁ አማልክት ላይ ትልቁ ጣዖታቸው ላይ መጥረቢያውን እንደዚህ አደረገ፣ ትከሻው ላይ። ሲመጡ አማልክቶቻቸው ተቀዳደዋል፣ ተመተዋል፣ በመጥረቢያ ተፈላልጠዋል። ማን ነው ይሄን የሰራው? አይ አለ ከነሱ መካከል አንዱ፣ እኔማ የሆነ ልጅ የሆነ ሰው በመጥፎ ሲያነሳቸው ሰምቻለሁ፣ እሱ ነው የሚሆነው አለ። ማን ነው? ኢብራሂም ይባላል። አምጡት ተባለ። አምጡት አይንለቀውም አለ። መጣ ኢብራሂም። ማን ነው በእነዚህ ላይ ይሄን ያደረገው? አንተ ኢብራሂም ወይ ተናገር ተባለ። አረጋ ብሎ ምን ሆናችኋል እናንተ? ታዲያ ትልቅየው ሙቷል እንዴ? አይ እሱ ምንም አልሆነም። ታዲያ ትልቅየው እነሱ ሲጎዱ እያያል ነበር እንዴ? ጠይቁት እሱ ይንገራችሁ አላቸው። እንደውም አላቸው ትልቅየው ሳይሆን አይቀርም የከተከታቸው ተናዶባቸው። ምክንያቱም ጀርባው ላይ እኮ ነው አታዩትም? የትከሻው ላይ እኮ ነው ፋሱ ያለው ወይም መጥረቢያው ያለው አለ። እንዴ ይሄ እንዴት ያወራል አንተ ሰው እያሾፍክብን ነው አሉት። ታዲያ የማያወራን ሰው የማያወራን ጣዖት እንዴት ታመልካላችሁ አላቸው። ጀግንነት አያረ ከዛ እሳት አቀጣጠሉ። ለብዙ ወር እሳት አቀጣጠሉ። ብዙ ወር ሰውዬ እንጨት ተሸክሞ እያደረገ እያደረገ ትልቅ ገደል ውስጥ ለምንድን ነው የሚቀጣጠለው? ኢብራሂምን ሊያቀጣጥሏቸው እዛ እሳት ውስጥ ለብዙ ወር። ከዛን ቀርበው እንደዚህ ሊጥሏቸው ሲል እሳቱ በጣም አስቸገራቸው። ርቀው ወስፈንጥር ታውቃላችሁ አይደል? ወስፈንጥር ሰርተው ኢብራሂምን አስፈንጥረው ላኳቸው ወደ እሳቱ ወደ የሚንቀለቀለው። ኢብራሂም ጌታዬ ያውቃል አለ። ጌታዬ ከኔ ጋር ነው አለ። ከዛን እሳቱ ላይ እርፍ ሲል አላህ እሳቱን ቀዝቃዛ አደረገ፣ ሰላም የሰፈነበት አደረገው። ኢብራሂም አንድ እሳት ሳይነካቸው ወጡ። ይሄ ሁሉ የሆነው ለምንድን ነው? ለተውሂድ ሲባል ነው። ገባችሁ አይደል? ጥሩ። አጣጉት ብሎ ማለት አሸይጣኑ ሸይጣን ማለት ነው። አዳዒ የሚጣራ ኢላ ዒባደቲ ወደ ማምለክ ገይሪላህ ከአላህ ውጭ ያለን ወደ ማምለክ የሚጣራ ምን ይባላል? ጣጉት ይባላል። ጣጉት ማለት አሸይጣኑ ዳዒ የሚጣራ ሸይጣን ነው። ኢላ ዒባደቲ ገይሪላህ ከአላህ ውጭ ያለን የሚጣራ። ወቃለ ሰለላሁ ዐለይሂ ወሰለም ረሱልም እንዲህ አሉ፣ ወልአንቢያኡ ነቢያቶች አሁን የጠቀስናቸው ኢኽወቱን ወንድማማቾች ናቸው አሉ። ይሄ ማለት ወንድም ሲባል በስጋ አይደለም። ለምሳሌ ተዋልዶ ምናምን አይደለም፣ ግን ዲን ወንድማማች አድርጓቸዋል። ገባችሁ አይደል? በዲን ወንድማማቾች ናቸው አሉ። ወዲኑሁም ሃይማኖታቸውም ዋሂዱን አንድ ነው። ምንድነው እሱም? እስልምና ነው፣ ተውሂድ ነው። ገባችሁ አይደል? በዛሬ ጊዜ አንዳንድ ሱፊያዎች ምናምን እንደዚህ ይለምናሉ ካላህ ውጭ አይደል? ያ ረሱላላህ አልመደድ ያ ሀቢበላህ አልመደድ ያሉ። ይሄ ተውሂድን ይጻረናል፣ ሽርክ ይባላል። ገባችሁ አይደል? ከዚህ መራቅ ያስፈልጋል። እናንተ ምንድን ናችሁ? ሙስሊሞች ናችሁ አይደል? እናንተ አህሉ ሱና ሙስሊሞች ናችሁ አይደል? ከእንደዚህ አይነት ነገር መራቅ ግዴታ ነው። እሺ፣ አዎ፣ ይህን ይመስላል። እናንተም በሰማችሁት እኔም በተናገርኩት የምትጠቀም ያድርገን። ከነገ ወዳ የአርባዒን ነወዊያ ሒፍዝ እንዳትረሱ። እሺ፣ ወሰለላሁ ወሰለም ባሪክ ዐላ ነቢይና ሙሐመድ። እሺ፣
ቀለም መቀባት ይቻላል እንዴ ፀጉር ላይ?
አይቻልም። ፀጉር ላይ ቀለም መቀባት ለወንድ ልጅ አይቻልም። ለሴት ልጅ ግን ሒና ከሆነ ችግር የለው።
ማጥቆሪያ መጠቀም አይቻልም።
ደግሞ አለ ፀጉሩን ቀለም መቀባት ይቻላል ስሉ እና ለምን ነው አይቻሉ አለ።
አይቻልም። ፀጉር ቀለም መቀባት ለወንድ ልጅ አይፈቀድም። እሺ ጎበዞች ጎበዞች። መጨረሻ እንዴት ነው የሚባለው? አሰላሙ አለይኩም።